በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ታላቁ ቅዱስ ኤልሳዕ። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልሳዕን ታከብራለች። ርዕሰ ነቢያት የነቢያት ራስም ትለዋለች። እርሱ ሰማያትን የለጎመ እሳትን ያዘነመ ፍጥረትንም በቃሉ ያዘዘ አባት ነውና ይህስ እንደምን ነው ቢሉ፣ ቅዱሱ ትውልዱ ነገዱ ኢዮርብዓም ነጥሎ ከወሰዳቸው 10ሩ ነገድ ሲሆን አባቱ ኢያስቱኑ እናቱ ደግሞ ቶናህ ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማኅፀነ ቶናህን ቀድሶ ይህን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች መላእክት መጥተውም በእሳት ሰፋድል መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይሆን ብለው አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽሕናንም የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ ልደት 900 ዓመት በፊት ሕዝቡና ነገስታቱ የከፉበት፣ እግዚአብሔር ተክዶ ጣዖት የሚመለክበት ነበር። ድሮ በኢሎፍላውያን እጅ የነበሩ ጣዖታት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚህ ክፉ ዘመን መካከል ሆኖም ሥርዓተ ኦሪትን የጠነቀቀ የንጽህናና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደርን አይወድምና መኖሪያውን በተራሮችና በዱር አደረገ። በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚያም ሕይወቱ ከመልከ ጼዴቅ ቀጥሎ አንደኛ ለድንግልና፣ ሁለተኛ ለብሕትውና፣ ሶስተኛም ለምንኩስና በብሉይ ኪዳን መሰረትን የጣለ ነቢይ ይባላል ቅዱስ አባታችን ኤልያስ። መቼም በብሉይ ኪዳን የቅዱስ ኤልያስን በዘመነ ክርስቶስ የመጥምቁ ዮሐንስን በዘመነ ሊቃውንት ደግሞ የቅዱስ ዮሐንስ አፈወርቅን ያህል ደፋርና መገስጽ አስተማሪ አልነበረም። በጊዜው ደግሞ አክዓብና ኤልዛቤል የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ይባስ ብሎ ደግሞ በወይኑ እርሻ አማካኝነት ኢይዝራኤላዊው ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቶቼን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርም፣ ያንቺም ደም ውሻ ይልሰዋል አላት። በዚያም ምክንያት ኤልዛቤል ልትገድለው ብትፈልገው እርሱ የእግዚአብሔር ነውና አላገኘችውም። በዚህ ብስጭት ይመስላል 1000 ነቢያትን ሰብስባ ፍጇቸው አለች። 900 ሲታረዱ 100 ግን ቅዱስ አብድዩ በዋሻ ውስጥ ደብቆ እየመገበ አተረፋቸው። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔር ስጦታ እየተመገቡ ሕዝቡ ለቤል ለበዓል ሰገዱ። ይህን ጊዜ ግን ቅዱስ ኤልያስ እንዲህ አለ። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረር ጠል በላዕለ መዋዕል ዘእንበለ በቃለ አፉየ ብሎ ዝናም ከሰማይ እንዳይወርድ ከለከለ። ለ3 ዓመታት ከ6 ወር ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡም በኃጢአቱ ምክንያት ተጎዳ። እርሱን ቁራ ይመግበው ይመግበው ምንጭም ፈልቆለት ይጠጣ ነበር። ይሄው ቢቀርበት ጸለየ። እግዚአብሔርን ከፈለገ ኮራት ወደ ሰራጵታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተመላ። ልጇ ሕፃኑ ዮናስ ቢሞትም በጸሎት አስነሳላት። ቀጥሎም 7 ጊዜ በትጋት ጸለየ። ለ3 ዓመታት ከ6 ወር የዘጋውን ሰማይ ከፍቶታል። ሕዝቡም ዕለቱን ከበረከቱ ቀምሰዋል። ከዚህ አስቀድሞ ግን ከኤልዛቤል 850 ነቢያት ሐሰትና ካህናተ ጣዖት ጋር ተወዳድሮ አሸንፏቸዋል። መስዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዳ በልታለታለችና ሕዝቡም 350ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መትተዋቸዋል። ይህንን የሰማች ኤልዛቤልም ትገድለው ዘንድ አሳደደችው።
አቤቱ ከአባቶች አልበልጥምና ውሰደኝ፣ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱንም ወደ ብሔራውያን እንደሚወስደው ብስራትን ነገረው። ደክሞት ተኝቶ ሳለም ቅዱስ መልአክ ሚካኤል ቀስቅሶ ታየው። እንጎቻ ባገልግል ውሃ በመንቀል አቀብሎ ብላ ጠጣ አለው። ብላ ጠጣ ተኛ፣ በላ ጠጣ ተኛ። እንደገና ቀስቅሶም አበላው። በሶስተኛው ግን ብላ እስከ ትጸግብ እስመ ርሁቅ ፍኖተከ፣ ጎዳና ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጉዟል። ከዚያ በኋላ ምድራዊ ህብስትን አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተቀበላቸው በኋላም ቅዱስ ኤልያስን በክፋታኛው ላይ ሁለት ጊዜ እሳትን በክፋታኛሞች ላይ ሁለት ጊዜ እሳትን አዝንሟል። የሚያርግበት ጊዜ ሲደርስም ደቀ መዝሙሩ ኤልሳዕን የምትሻውን ለምነኝ ብለው እጥፍ መንፈስህን አለው። ሶስት ጊዜ ሊያስመልሰውም ሞከረ። ቅዱስ ኤልሳዕ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ግን ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳዕ አክሊሉን ግምጃውን ጣለለት። ዛሬ ቅዱስ ኤልሳዕ በብሔራውያን ያሉ ሲሆን በዘመነ ሐሳዊ መሲህ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። ለተጨማሪ ንባብ ክብረ ነገሥት ምዕራፍ 17 ከቁጥር 2 እና ዕርገተ ኤልያስን ማንበብ ይቻላል። ነቢዩ ኤልያስ በእውነት ታላቅ ነቢይ ነው። ከነቢዩ ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱስ ጴጥሮስ ዘጋዛ ይታሰባል። ይህ ቅዱስ በአምስተኛው መቶ ክፍለ ዘመን በታናሿ እስያ አካባቢ የተወለደ ሲሆን የክቡራኑ የመሳፍንቱ ልጅ ነው። በስርዓተ ቤተ ክርስቲያን አድጎ የቁስጥንጥንያ ንጉሥ ትንሽ ቴዎዶሲዎስ ወደ ቤተ መንግስት ወሰደው። በዚያም አገረ ገዢ ላድርግህ ብሎ ቢጠይቀው ትንሽ ቆየኝማ ብሎት ጠፍቶ በረሃ ገብቶ መነኮሰ። ቅዱስ ጴጥሮስ በምንኩስና ሲጋደል ካለበት በረሃ መጥተው በግድ ወስደው የጋዛ የአሁኗ ፍልስጤምና የእስራኤል ድንበር ጳጳስ አደረጉት። ከደግነቱ የተነሳ በቅዳሴ ጊዜ ስጋው ደሙ ሲለወጥ ያየው ነበር። መላእክትም ይጨዋወቱት ነበር። ሕዝቡ ሲያጠፉ በየዋህነት ዝም ቢላቸው ቅዱስ መልአክ ገስጾታል። የፋርስ ነገስታት አጽመ ሰማዕታትን ሲያቃጥልም እርሱ የቅዱስ ያዕቆብ ዘግሙድን አጽም ተወስዷል። ይዞ ወስዶ ተሰውጥ የቅዱስ ያዕቆብ ዘግሙድ አጽምን ይዞ ተሰዷል። ለብዙ ዘመናትም በቅድስና ኑሮ በዚህች ዕለት አርፏል። ሌላው በዚህ ዕለት ቅድስት ቤርሳቤህ ትታሰባለች። ይህች እናት አስቀድማ የኦርዮ ሚስት፣ ቀጥሎ ደግሞ የልበ አምላክ ቅዱስ ዳዊት ሚስትና የሶሎሞን እናት ለመሆን በቅታለች። ቁጥሯ ከደጋግ እናቶች ሲሆን የድንግል ማርያም ቅድመ አያትም ናት። አንዳንድ ሊቃውንት ደግሞ ስሟን ቤተ ሳባ ትውልዷም ከኢትዮጵያ ያደርሱታል። አምላከ ኤልያስ በምልጃው ለሀገራችን ለሕዝቧ ርኅራኄውን ይላክልን፣ ከቅዱሳንም በረከት ይክፈለን። ታኅሳስ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኤልሳዕ ርዕሰ ነቢያት፣ ቅዱስ ኤልያስ ርዕሰ ነቢያት፣ ቅዱስ ጴጥሮስ ዘጋዛ፣ ቅድስት ቤርሳቤህ ቤተ ሳባ፣ ናቡቴ እስራኤላዊ፣ አባ ዮሐንስ ሊቀ ጳጳሳት ይታሰባሉ። ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። ቀርሜሎሳዊ ኤልያስ ነበልባለ እሳት ዘአውረደ በላዕለ ርእሶሙ ለ50 እስከ ይከውን ሐመደ ወሰማየ ዘለጎመ አመ ውእቱ ፈቀደ ቅንአቶ አምልኮቶ በቅድመ አሕዛብ አግሃደ በከመ አሣእነ ምድራዊ ደመናተ ኬደ ኤልያስ ብሩክ ቀናኢ ለእግዚአብሔር ዘገብረ ምሕረተ ለቴስብያዊ እቤር ወናቡቴ ቅቱል በእንተ ርስቱ ስዑር ጴጥሮስ ወቤርሳቤ ብእሲተ ዳዊት ኄር ዮሐንስ ወአትናቴዎስ ብዑላነ ዐቢይ ምስጢር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ዓዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።